አብሮ አደግ ክፍል 5። ለቻናላችን አዲስ ከሆናችሁ like፣ share፣ subscribe በማድረግ ቤተሰብ ይሁኑ። እርጉዝ ነኝ፣ ሊያውም የመውለጃ ጊዜ ያለፈበት የ4 ወር እርጉዝ አለችኝ። ምን አቃጨለብኝ። በቆምኩበት ውሃ ሆንኩ። ወንበሩም መሬቱም ራቀኝ። እየተንተባተብኩ አውቀሽ ነው ህሊና፣ እየቀለድሽ ነው አይደል? እንደዚህም አይሆንም አልኳት። ሆኗል። እኔም ስሰማ እንዳንተ ነበር የደነገጥኩት። እናት አባት፣ እህት ወንድም ሳይኖረኝ አንተም ሳትወደኝ በባዶ ቤት ወልጄ ምን ላድርገው ነው አለች። እንባዋም እየፈሰሰ ነበር። በዛች ቅጽበት ፈጣሪ የማላልፈውን ፈተና እየፈተነኝ እንደሆነ ገባኝ። እዚህ ምድር ላይ በደስታ ኑር ያልተባለ ነገሮች መስመር ያዙልኝ ብዬ ልስቅ ስቄን ያጀለብብኝ ነገር የማያጣ ሰው እንደሆንኩ ተሰማኝ። ለህሊና ምን ማለት እንዳለብኝ አልገባኝም ነበር። እደውልልሻለሁ ብቻ ብያት በተቀመጠችበት ትቻት ወጣሁ። መንገዱም ሰውም መኪናውም የሚሰማኝም ድምፅ እንዳለ አስጠላኝ። ወደ ቤተሰቦች ቤት መሄድ ፈለግኩ። ግን ደግሞ ሳስበው በጭራሽ እንደዛ ማድረግ እንዳሌለብኝ ስለማውቅ መንገዴን ቀጥታ ወደ መጠጥ ቤት አደረኩ። ከመግባቴ በፊት እነ ቤዚ ጋር ደውዬ ቤተሰቦቼ ጋር ስለማድር እንዳትጨነቁ አልኳቸው። ስጠጣ ከራሴ ጋር እየተወዳደርኩ ነው የሚመስለው። ወዲያው ከዛ ጭንቀት መውጣት ብቻ ነበር የፈለግኩት። እስከ ሌሊቱ 7 ሰዓት ድረስ ጠጣሁና ሞቅታዬን ሳረጋግጥ ናሆሜ ጋር ደወልኩ። አሁኑኑ መጥተህ ውሰደኝ ወንድሜ ሳልሞትብህ ድረስልኝ፣ የተለመደው ቤት ነኝ ብዬ ስልኩን ዘጋሁበት። እንዴትና መች እንደመጣ አላውቅም። መጥቶ ከኔም ከሱም ኪስ share አድርጎ ከከፈለ በኋላ በር ላይ የቆመ ላዳ ውስጥ አስገብቶኝ ይዞኝ ሄደ። ሰፈር ስንደርስ በእግራችን እየተራመድን ናሆሜ ምንድን የሆንከው ምንድን የሆንከው እያለ ሲጠይቀኝ ድምፁ ራሱ በትክክል ስላልተሰማኝ ዝም ብዬ እየሳቅኩ ሳየው እንደነበር ጠዋት ላይ ነው የነገረኝ። ብቻ ጠዋት የነቃሁት ከናሆሜ አልጋ ላይ ነው። ራስ ምታቱ ህመሙ መቋቋም ከምችለው በላይ ነበር። ጠዋት ሁሉም ከበው እየተመለከቱኝ ምንድን የሆንከው? ከማን ጋር ተጣልተው ነው? ማን አስከፍተው ነው? እያሉ የጥያቄ ማዕት ያወርዱብኝ ጀመር። ምንም አልሆንኩም፣ ኧረ አትጨነቁ፣ አሁን ስራ ረፈደብኝ ልሂድ፣ ማታ በሰፊው እናወራለን ብያቸው ቁርስም ሳልበላ የናሆሜን ልብስ ቀየር ቀየር አድርጌ ወጣሁ። ናሆሜ ተከተለኝ። ኧረ አንተ ከመጀመሪያው ነው ከኛ ሚስጥር መደበቅ የጀመርከው? ሳስታውስህ እንዴ ወንድሜ እኮ ነኝ። ወይ ሆንኩም በግልጽ ንገረኝ እንጂ አለኝ። አየሁትና ናሆሜ ህሊና እርጉዝ ናት፣ ለዛውም ማስወረጃ ጊዜው ራሱ አልፎበታል። ታውቃለህ እኔ ጭራሽ ለእሷ ስሜት የለኝም። በዛ ላይ ጨዋ ቤተሰብን ያሳደገኝ በክብር ከምወዳት ሴት ጋር ተጋብቼ እንድወልድ እንጂ ዲቃላን እንዳስታቅፋት አይፈልጉም። በእርግጠኝነት ደግሞ እናቴ ከህሊና ጋር ስትታወቅ ከእንደዚህ አይነት ሴት ጋር ምን ልትሰራ ተገኘህ ብላ የምትረግመኝ ነው ይመስለኝ አልኩት። ናሆሜ የምር ድንጋጤው ፊቱ ላይ ቢታይም እኔን ማረጋጋት እንደሚቀድም ስለሚያውቅ እረ በቃ ተረጋጋ፣ ህሊና ብቻዋን አይደል እንዴ የምትኖረው? ሰራተኛ ቀጥረንላት እዛው ቤቷ መውለድን መታረስም ትችላለች እኮ። ደግሞ በመካከላችሁ ልጅ ተፈጠረ ማለት ግዴታ መጋባት አለባችሁ ማለት አይደለም እኮ አለኝ። አሁን ናሆሜ ልክ ነህ፣ ግን ውስጤ ተረብሿል። ጊዜ እፈልጋለሁ። ለተወሰነ ጊዜ አልመጣም። በቃ ወደ ቤተሰቦቼ ቤት ልሂድ። ምናልባት ህሊና የምር ስጠፋባት ታስወርደው ይሆናል አልኩት። መቼና ለምን ራሴን በዚህ ልክ ጨካኝ ሆኜ እንዳገኘሁት አላውቅም። እኔም የሚያሳስበኝ ብቸኛ ነገር ከህሊና ጋር እስከ ዘላለሙ የሚያስተሳስረኝ ነገር አለመኖሩ ቤዛን የራሴ አድርጌ መቆየቱ ላይ ነው ሀሳቤ። ብቻ ከናሆሜ ጋር አውርተን ቀጥታ ወደ መስሪያ ቤት ሄድኩኝና የዓመት ፍቃድ ሞልቼ ወደ ቤተሰቦቼ ቤት ሄድኩ። ስልኬን ሙሉ በሙሉ አጠፋፍቼ ከአጠገቤ አርቄው ነበር። ቤተሰቦቼ ቤት ለምን ያህል ቀናቶች እንደምቆይ ባላቅም ለቤተሰቦቼ ግን ካሁን በኋላ ወደ ኪራይ ቤት አልመለስም፣ እዚህ መኖር ጀምሬያለሁ ብዬ ነገርኳቸው። እናቴ ደስቷ ወደር አጣ። አባቴም ቢሆን እንደ አባትነቱ ደስ ብሎት ነበር። ከቤተሰቦቼ ጋር 3 ቀን ቁጭ አልኩ፣ ግን አላስቻለኝም። እንቅልፍ መተኛት አቃተኝ። ምግብ አኝኮ መዋጥ ራሱ ቅንጦት ሆነብኝ። የመጨረሻ ድብርት ውስጥ ገባው። የማየው ሁሉ ነገር ከቤዛ ውጭ የሚያስታውሰኝ አልሆናለኝ። በዛ ላይ የህሊና ነገር አለ። በትክክል አባት መሆን እችላለሁ ወይ? ለቤተሰቦቼስ እንዴት ብዬ እንዴት አድርጌ ነው ማስረዳቸው? አባቴ በክብሩ አይደራደርም።
ልጄ ሚስት የለም። በክብሩ ለመጣበት ሰው ድንበሩን ላለፈው ሰው አይመለስም። Hard ነው። በህሊና ምክንያት ከቤተሰቦቼ የህይወት መዝገብ መሰረዜ ነው። አላውቅም። ከሁሉም በላይ ደግሞ ቤዛን ማጣቴ ለእኔ ህይወቴን የማጣት ያህል ከባድ ነው። ብቻ ሰው ባሰበው አይሆንም። ለብዙ አመታቶች እኔ አባት ሰውን የሚሰማኝ ስሜት ለብቻ እያሰብኩ ደስተኛ እየሆንኩ ነው ያሳለፍኩት። በዚህ መንገድ የልጅ አባት መሆን ራሱ አይመስለኝም። ብቻ ከ3 ቀን በላይ መታገስ ስላቃተኝ እነ ቤዚ ጋር ተመልሼ ሄድኩ። ሳያት ለብዙ ዓመት እንደተለያየ ሰው ተቃቅፈን ዘልዬ ተጠመጠምኩባት። እሷም ብትሆን ናፍቆቷን አልደበቀችኝ። ከቅፏ ልታስወጣኝ ልትለቀኝ አልፈለገችም። አልሚም ኧረ ምን ጉድ ነው በ3 ቀን እንደዚህ መሆን እስክትለን ድረስ አንላቀቅም ማለት። ወደ ጆ ጠጋ ብላ መታቀፍ እንደዚህ ስሜት ይሰጣል እንዴ? አስተውዬው አላቅም ነበር አለችኝ። ፈገግ ብዬ ግን ከኔ ጋር ብቻ ነው ከሌላ ጋር አይደለም አልኳት። ከት ብላ ሳቀችና ከሌላ ጋር ስላልሞከርኩት አላቅም አለች። ተያይዘን ቁጭ አለን። ሳገኛት ሳቅፋት አጠገቤ ስትሆን ነገር አለሙን እርስት አረኩት። ወደ ቀድሞ ሳቄ ተመለስኩ። ከቤዚ ጋር አሁን ላይ ምን እንደሆነ አላቅም። እህቴ ናት እል ፍቅረኛ ናት አልል በይፋ አውርተን አልፈታንም። ትንሽ ተቀምጠን ካወራን በኋላ ናሆም መጣ። ሰላምታ ተቀያይረን ቁጭ አለ። እባክህ አንተ ሰፈሩን ጭር አድርገህ የለ እንዴ? እየደበረኝ ነው፣ ብትመለስ ነው የሚሻል። እረ በሚካኤል ከቤት የመውጣት ሙዴን ሁላ ጠፋው እኮ አለኝ። ሳቅ ብዬ በዝምታ አለፍኩት። ስንጨዋወት ውለን ማታ ላይ ከናሆም ጋር walk ወጣን። ቤት እኮ ለማውራት አልመች ብሎኝ ነው አለኝ። ምንድን ነው? እባክህ ያቺ ጡልጧላ መታለህ ነበር። እኔ ቤታችን በር ላይ ደርሳ ልታንኳኳ ስትል ከኋላ መጥቼባት ወደ ታች ይዣ ወረድኩና የሌለ ቀወጠችው። ማን ስለሆነ ነው ስልክ አጥፍቶ የሚጠፋው? እኔ እንዲቃል አሸክሞ ሊጠፋ ነው አለች። እኔ ምንም እንደማያውቅ ሆኜ ደነጋግጬ ያለውን ነገር ጠየቅኳት። ነገረችኝና ቀጣይ ቤት መታ ለአልሚና ለቤዛ ሁሉንም እናገራለሁ ብላለች። ቢያንስ እነሱ ሴት ስለሆኑ ይረዱኛል ስትል ነበር። ብቻ የሆነ መፍትሄ አይበጅለት አለኝ። መፍትሄ እኮ ነው የጨነቀኝ ናሆሜ፣ ምን ላድርግሽ? አሁን ያለሁበት ሁኔታ መቼስ ይገባሃል አይደል አልኩት። አዎ እሱም እባክህ ምን ጉድ ነው ገና ከድሮ ከህይወታችን ብናስወጣት ይሻለን ነበር። ይኸው እንደ ቀልድ ገብታ ህይወታችንን እያከበደችን ነው። አሁን እኮ እንደ ቀላል ለማየትም ይከብዳል። ልጅን ያህል ነገር የራስሽ ጉዳይ ብሎ አይኬድ። እኔ እንጃ ብቻ እኔ የምመክርህ እንድታገኛት በቃ ያለውና መሆን ያለበትን ነገር ቁጭ ብላችሁ እንድታወሩ ነው አለኝ። ሀሳቡ ልክ እንደሆነ ስላመንኩ ደወልኩላት። እሳት ጎርሳ አነሳችው። አንተ አይገርምህም? እኔን ህሊና እንደዚህ መጫወቻ አድርገኸኝ በሰላም የምትኖር ይመስላል እንዴ? ልጄን ልውለደው እንጂ ምን እንደማደርግ ለማየት ያብቃ አለች። ጆሮዋ ላይ ስልኩን መዝጋት ፈልጌ ነበር፣ ግን ሳስበው ለካ አልችልም። ህሉ እንደዛ አይደለም፣ በመጥፋት ይቅርታ፣ ነገሮች ከአቅሜ በላይ ሆነውብኝ ነው እና አሁን ቢመሽም አግኝቼሽ ማውራት አለብን፣ መፍትሄው ላይ ማተኮር አለብን አልኳት። ጥሩ እሺ፣ ቤት ነው ያለሁት፣ መምጣት ትችላለህ አለች። መጣው ብያ ስልኩ ተዘጋ። ቀጥታ ወደ ህሊና ቤት ሄድን። ናሆሜ እናንተ አውርታችሁ ስትጨርሱ እኔ እዚህ አካባቢ አንድ ሁለት እያልኩ እጠብቅሃለሁ አለኝና እሱ ቤት ተመለሰ። እኔ ገባው። ስታይ ልክ እንደ normal ሰው ምንም እንዳልተፈጠረ ማይኮይ ብላ ጥምጥም አለችብኝ። እኔም ሰላም ብያት ወደ ውስጥ ገብቼ ቁጭ አልኩ። አጠገቤ መታ ትከሻዬን ደገፍ ብላ ቁጭ አለችና እኔ እኮ ስጠፋ ይጨንቀኛል አትጥፋብኝ እንጂ አለችኝ። እሺ ህሊና፣ አሁን መፍትሄው ላይ እናውራ፣ እሱ ነው የሚሻለን አይመስልሽም? እኔም እኮ እየተጨነቅኩ ነው አልኳት። እሺ አንተ መፍትሄ የምትለው ካለ ንገረኝ፣ በእኔ በኩል መፍትሄ ምንም የለኝም። ምን አሰብሽ? እንዴት የሚሆን ይመስልሻል? ነገሮችን ስታስቢያቸው አልኳት። ምንም አንተ መጨናነቅ የለብህም፣ አነስ ያለ ሰርክ መደገስ እንችላለን። ዝም ብሎ የቤተሰብ ትውውቅ ነገር አድርገን ቀለበት እንሰርና እንጋባ፣ ከዛ በቃ አለች። ዝም ብዬ አየኋት። የየዋህነት ነው ወይስ ግዴለሽነት ነው ውስጡ ያለው? ግራ ገባኝ። ግን አሁን ያወራሽው ያህል ነገሮች ቀላል ይመስልሻል አልኳት። ማለት ከባድ ነው ብለህ ታስባለህ ወይስ እኔ ቤተሰብ ስለሌለኝ ማንን ታስተዋውቀኛለች ብለህ ፈርተህ ነው አለችኝ። አይ ህሊና፣ ምን መሰለሽ እኔ ቤተሰቦቼ እንደዚህ አላሳደጉኝም። ማለቴ አሁን ላይ አባቴም እናቴም በቃ ሙሉ ቤተሰቤ ይህን ነገር አይቀበሉትም።
እናም ለእኔ በጣም ከባድ ነው። ከሙሉ ቤተሰቤ ጋር ያለኝ ግንኙነት ሊቆም ይችላል አልኳት። እሺ እና ምንድን ነው የሚሻለን? ወይ ከወለድኩ በኋላ ተረጋግተን እንገራችሁ። እኔ እኮ የሚሻለውን መፍትሄ ብቻ ንገረኝ እንጂ ችግር የለብኝ። ለእኔ ከአንተ ጋር መሆን ብቻ በቂ ነው አለችኝ። በቃ ወይ እሱ ይሻላል። ሰራተኛ ቀጥረን እዚሁ ትወልጅና ከዛ በኋላ ያለውን ነገር ለእነሱ ማሳወቅ ይሻለኛል። በዚህ ሁኔታ ላይ ለእነሱ መንገር አልችልም። መቼስ ትረጅኛለሽ አልኳት። እረ ማይኮዬ አንተ አትጨነቅ፣ ለእኔ ችግር የለውም። ነገሮች እስኪስተካከሉ መታገስ አያቅተኝም። እኔም እሱን የሚሻለው ለወንድሜም አሁን ላይ ከነገርኩት የማይሆን ነገር ይናገረኛል፣ ሞራል ይጎዳል። እሱም ቀጣይ ዓመት ወደ ኢትዮጵያ መምጣቱ ስለማይቀር የዛኔ ነገሮች ይፋ እናደርጋለን አለች። የሆነ ነገር ቅልል አለኝ። ነገሮች እንደዛ ከቀጠሉ ከወለደች በኋላ ያለውን ህይወት ደግሞ ፈጣሪ ያውቀዋል። ብቻ ከእሷ ጋር አውርተን እንደጨረስን እኔ ለመሄድ ተነሳው። እሷ ግን በፍጹም አለች። ዛሬ እኔ ጋር እደር፣ ካልሆነ አሪፍ ጊዜ እናሳልፍ፣ እቅፎችህ ራሱን ናፍቆኛል አለች። ከቤዛ ጋር ከተኛው በኋላ ደግሜ ገላዬን ከሌላ ሴት ጋር ካነካካው እሾክ ያደርግብኝ ብዬ ለራሴ ቃል መግባቴ ትዝ ብሎኝ፣ አይ ህሊና፣ ናሆሜ ውጭ ላይ እየጠበቀኝ ነው፣ ሌላ ጊዜ ይደርሳል ብያት ተሰናብቻት ወጣሁ። ለናሆሜ ደውዬለት የት እንዳለ ነገረኝ። ሄድኩኝ። እኔም ልመሳሰል ብዬ የሚጠጣ አዝዤ ቁጭ አልኩ። የተፈጠረውን ጠየቀኝ ነገርኩት። ጥሩ ምርጫ አይደለም፣ በኋላ ላይ ከቤተሰቦቿ ጋር ሊያነካካ ይችላል። ልጅን የሚያህል ነገር ከነሱ መደበቅ ከባድ ነው። ግን ደግሞ በዚህ ሰዓት ከሱ የተሻለ ምርጫ የለህም አለኝ። አዎ ግን አንድ ሁለት እያለን አመሸንና ወደ ቤት ሄድን። ቤዚ ቁጭ ብላ እኛን እየጠበቀች ነበር። የኔም መምጣት በማስመልከት ቤት ውስጥ አነስ ያለች የቡና ceremony ተዘጋጅቶ ነበር። ቤዚ የኔም መምጣት አስመልክቶ ቆንጆ ቡና አፈላችልን። እሱን ስንጨርስ ሳሎን መሬት ላይ ፍራሽ አንጥፈን እየተተራረብን በዛውም የልጅነታችንን እያወራን ሆዳችንን እስኪያመን መሳሳቅ ጀመርን። 5 ሰዓት ሲሆን አልሚ በቃ ደክሞኛል፣ እናንተ ተጫወቱ ብላን ገባች። እሷ ከገባች በኋላ የበለጠው ጨዋታው ደራ። ሰፈር ላይ ድሮ ከቤተሰብ እየደበቅን የምናደርጋቸው ነገሮችን እያነሳን ቤቱን አቀለጥነው። ብቻ እስከ 9 ሰዓት እንዲሁ ካለማቋረጥ እየሳቅን እየለፈለፍን ቆየንና እኔና ናሆሜ እዛው ፍራሽ ላይ፣ ቤዚ ደግሞ ከጎናችን ሶፋ ላይ ተኛች። ደክሞን ስለነበር ጋደም እንዳልን እንቅልፍ ወሰደን። ለምን ያህል ደቂቃ እንደተኛው ባላቅም ድንገት የሆነ ሰው መጥቶ የቀሰቀሰኝ ያህል ብንን አልኩና አይኔን ገለጥኩት። እኔ ከቤዚ በኩል ስለነበር የተኛሁት አይኔን እንደገለጥኩ አይኔን ለአይን ተጋጨን። ሳያት እኔን እያየች አይኗ እንባ እየፈሰሰ ፊቷ ግን በፈገግታ ተሞልቶ አየኋት። ደንግጬ ብድግ አልኩ። ምነው ቤዚ አመመሽ እንዲህ አልኳት። አይ አለችኝ ለመሳቅ እየሞከረች። ተነስቼ እዛው ሶፋ ላይ እንዳለች አቀፍኳትና ምን ሆነሽ ነው እውነቱን ንገሪኝ አልኳት። እረ የሆነ ነገር ትዝ ብሎኝ ነው። ሳቄም እንባዬም እኩል መተው እኮ ነው። ልስቅ ስል እንባዬ ይመጣል፣ ሳለቅስ ደግሞ ሳቄ ይመጣል። ምን ላድርግ አለችና ገት ብላ ሳቀች። አንቺ ኧረ እባክሽ እነሱ እንኳን የተኙ ግድ የለሽም ብያት እኔም አብሬያት ሳቅኩኝ። ቤዚ ሳቋ የሚጋባ አይነት ሴት ስለሆነች እሷ እየሳቀች በዙሪያ ያለ ሰው ማኩረፍ አይችልም። እኔም ከምንረበሽባቸው ወደ ውጭ እንውጣ ብያት የለበሰችውን ብርድ ልብስ ለሁለት ለብሰነው ወደ ውጭ ወጣን። ሰፈሩም ሁሉም ጸጥታ ሰፍኗል። ሁለታችንም ቁጭ ብለን ሰማይ ሰማይ ማየት ጀመርን። በመሀል ቤዚ መሳቋን ተያዘችው። እኔ እኮ ግራ ታጋብኛለሽ፣ ምንድን ነው የሚያስቅሽ አልኳት። አይ በቃ እንደ couple ጨረቃዋን እያየን መመሰጣችን አስቆኝ ነው አለች። ጨዋታውን ካመጣሽው አይቀር ብዬ በውስጤ እና couple ለመሆን ምን ያንሰናል አልኳት። እኔ እንጃ couple የሚኮነው ግን እንዴት ነው አለች። ቀላል እኮ ነው። ሁለት ሰዎች ይተዋወቃሉ፣ ይዋደዳሉ፣ ይፋቀራሉ። ከዛም ፍቅራቸውን ይገላለጹና አብረው ይሆናሉ አልኳት። ግን ቀላል የሚሆነው ሲወራ ነው እንጂ ሲኖር ይከብዳል አለ አይደል? መዋደድና መፋቀር normal ነው። ግን ደግሞ የሆነ ሰው እንደሚያፈቅርህና እንደሚፈቅርህ እርግጠኛ ካልሆንክ ድረስ ከሁሉም ነገር ከባዱ መናገሩ ነው አለች። ለምን እንደሆነ አላቅም፣ ግን ስለ እኔ እያወራች እንደሆነ ተሰማኝና ደስ አለኝ። ምነው አንቺ አፍቅረሽ መናገር ከብዶሻል እንዴ አልኳት። ኧረ ሳይሆን ነገሩን አልኩ እንጂ በቃ እንግባ ብላ ብድግ አለች።
ውስጤ ንዴት ቢተናነቀውም ተከትያት ገብቼ ተኛሁ። እሷም እኔም ፊታችንን አዙረን ነበር የተኛነው። ጠዋት ላይ ቁርስ ምናምን ከበላን በኋላ እኔ ወደ እናቴ ጋር ለመመለስ ከናሆሜ ልብሶች ውስጥ መርጬ ለብሼ ወጣሁ። እንደወጣሁ ሊና ደወለች። አወራኋት። ሰሞኑን እንደምመለስና ወደ ቤተሰቦቼ ቤት እንደሄድኩ እንደሆነ ነገርኳት። እሺ ቶሎ ተመለስ ብላኝ ብዙም ሳናወራ ስልኩ ተዘጋ። ቤት ከደረስኩኝ በኋላ ሶፋ ላይ ጋደም ብዬ ስልኬን መነካካት ጀመርኩ። ግን ሀሳቤ ብትንትን ስላለ ስልኩን ላይ ያስጠላኝ ነበር። በመሀል እናቴ እኔ ምልሽማ እርግዝና ግን ያን ያህል ከባድ ነው እንዴ አልኳት። ምን ነው አለችኝ። አይ እዚህ ስልክ ላይ የሆነች ሴትዮ ስለ እርግዝና እያወራች በጣም አካብዳ ስታወራ ገርሞኝ እኮ ነው አልኳት። አይ አንተ እርግዝና ምኑ ይካበዳል? እናንተ አይገባችሁም እንጂ እርግዝና ለአንዳንዶች ምድራዊ ሲኦል ነው። 9 ወር ሙሉ ስቃይ ነው። በየቀኑ ህመም ነው። ከቦታ ቦታ ለመንቀሳቀስ መከራ ነው። እንደ ሰው እንደ ሰው እንደ ልብህ መብላት አትችል። የበላሁ ከሆድህ አይቀመጥ። በዛ ላይ አምሮቱ ውይ የሚያምርህ ምግብ ደግሞ እኮ የጤነኛ አይደለም። በዛ ላይ ልጁ ሆዷ ውስጥ ለደቂቃ መንቀሳቀስ ካቆመ ጭንቀቱ። ብቻ ሴት ልጅ የህይወቷ ከባድ ክፍል እርግዝና ነው። ሴት ልጅ የእርግዝናዋን ወቅት አትረሳውም ከምናምን ከማንም በላይ። እርጉዝ እያለች ስትወልድ ሰው ያስፈልጋታል አለችኝ። ስለዚህ ያካበደችው መስሎኝ እንጂ በጣም ከባድ ነው ማለት ነው አይደል አልኳት። አዎ የኔ ልጅ ከእርግዝና በላይ ምን ከባድ ነገር አለ እንዴ? ኧረ ስለ እሱ አታንሳብኝ አለችኝ። ቀጥታ ጭንቅላቴ ውስጥ ሊና መጣችብኝ። በባዶ ቤት የሚደግፋት የሚያግዛት ሰው ሳይኖር ሲያምራት ያማራትን ነገር የሚያቀርብላት ሰው በሌለበት ብቻዋን 9 ወር ሙሉ እንዴት ነው የምትጨርሰው? እንጃ። ግን ውስጤ ልውስ ልውስ አለ። ስራ ማቆሜ ገና የዛኔ ጸጸተኝ። ቸኩዬ እንደወሰንኩ ተሰማኝ። ምናልባት ስራ ቢኖረኝ ሰራተኛ ካሁኑ ጀምሮ ልቀጥርላት እንደምችል እያሰብኩ ነበር። ከሰዓትም ተመልሼ ህሊና ጋር ሄድኩ። ትንሽ እንደ ሰውኛ ለማሰብ እየሞከርኩ ነበር። ሰብአዊነት የሚባለውን ነገር መላበስ እንዳለብኝ ተሰማኝ። ከነ ጥፋቷ፣ ከነ ክፉነቷ፣ ከነ መጥፎ ስራዎቿ መቀበል አለብኝ። ምንም ቢሆን መጀመሪያ ላይ መቆም የነበረበትን ነገር የቀጠልኩት እራሴው እንደሆንኩና ማሰብና መጸጸቱን ተያያዝኩት። ህሊና ጋር ከደረስኩ በኋላ ሰራተኛ ካሁኑ መቀጠር እንዳለበት፣ ብቻዋን ቤት ውስጥ መሆኗ ጥሩ እንዳልሆነ ነገርኳት። በተጨማሪም ሆስፒታል የምትሄድ ቀን አብሬያት እንድሄድ ጠየቅኳት። ሰራተኛ በፍጹም እንደማትፈልግ ስትወልድ ብቻ እንደሚቀጠር ነገረችኝ። ከሳሷ ውጭ ላለመሆን ትሻልኳት። ሆስፒታልም አብሬያት መሄድ እንደማልችል፣ ምክንያቱም ክትትል የጀመረችው የጓደኛዋ እናት የምትሰራበት ጤና ጣቢያ እንደሆነና እዛ ደግሞ ባሌ ውጭ ነው የሚኖረው ስወለድ ነው የሚመጣው ብላ እንደዋሸቻቸው ያለው ነገር በሙሉ ነገረች። በሀሳቧ ከመስማማት ውጭ ሌላ ምንም የምለው ሀሳብ ስላልታየኝ አውርተን ስንጨርስ ወደ እነ ቤዚ ጋር ሄድኩ። ቤዚ ስታይኝ እንዴ ምን ነው ጠዋት ሄደህ ከሰዓት ተመለስክ? ቤት ተጣላ እንዴ አለችኝ። ኧረ አይደለም ሱስ ሆናችሁብኝ ቤት እንዴት ልቀመጥ አልኳት። አድል ብላ አቀፈችኝ። ሳያት አይኗ ከአይኔ ጋር ሲጋጭ ሽክክ አለኝ። የደበኳት ሚስጥር እያለ ከእሷ ጋር ልክ እንደ normal ሰው እየተያየው ምንም እንዳልተፈጠረ መሳሳቅ መጫወት በጣም ከባድ ነው ይመስለኛል። አንዳንዴ ህይወት በራሷ ሳትፈልግ አስመሳይ ውሸታም ታደርጋችኋለች መሰለኝ። ብቻ መሆን የማትፈልጉበት እሆናለሁ ብላችሁ ገምታችሁ የማታውቁበት ቦታ ላይ ወስዳ ቁጭ ታደርጋችኋለች። በዛን ሰዓት ያላችሁ አማራጭ ወይ ነገሮቹ ሙሉ በሙሉ መሸሽ፣ ካልሆነ ከነገሩ ጋር ተመሳስሎ መኖር። አበቃ። እኔ ግን ከሁለቱ የቱን እንደምመረጥ ግራ እንደገባኝ እንደተወዛገብኩኝ በመሃል 2 ወራቶች ተቆጠሩ። የቤት ኪራይ መክፈሌን አላቆምኩም ነበር። አንዳንድ ቤተሰቦቼ ጋር፣ አንዳንዴ ደግሞ ከነቤዚ ጋር አልፎ አልፎ የራሴ ቤት እያደርኩ ነበር። በተቻለኝ መጠን ህሊናን ለመንከባከብ ከአሁኑ ጀምሮ እንዳይሰማት ቢያንስ ጤነኛ ልጅ እንድትወልድ ለማድረግ የቻልኩትን በሙሉ እየሞከርኩ ነው። ህሊና ከቅርብ ጊዜ ወዲህ በተገናኘን ቁጥር ሰፋፊ ሽቲዎች ትለብሳለች። ሆድ እየገፋ ስለሆነ የሰፈር ሰው እንዲያውቅ እንደዚህ መልበስ ያለብኝ ስትለኝ ሆዷ እንደማያስታውቅና እንዳትሳቀቅም መክሬያት ነበር። የእኔና የቤዛም ነገር እዚህ ግባ ሳይባል ነገሮች በነበሩበት ቀጠሉ። ቢያንስ አብረን ካደርን በኋላ ነገሮች ከዚህ በተቃራኒ እንደሚሆኑ ተስፋ አድርጌ ነበር። ግን ፈጽሞ እንዳሰብኩት አልሆነልኝ።
በአንድ በኩል አሁን ላይ ለቤዚ ምንም ማለት አልፈለኩም። ምክንያቱም አጣብቂኝ ውስጥ ነው ያለው። ህሊና ልትወልድ ነው፣ የልጅ አባት ልሆን ነው። አንቺን ስለማፈቅርሽ ፍቅሬን ተቀበኝ ማለት እንደማልችል ጠንቅቄ ያውቀዋለሁ። ቢያንስ ግን ከወለደች በኋላ እውነቱን ለሁሉም ተናግሬ ቤዚም በእኔ ተስፋ ካልቆረጠች አብሬያት እንደምሆን ያ የመጨረሻ እድሌ እንደሆነ አምኜ በተስፋ ቁጭ ብዬ እየጠበቅኩ ነበር። ነገሮች ተስተካክሎ አብረን እስክንሆን መጓጓቴ እንዳለ ሆኖ በዛ መሀል ግን እኔ ወደ እሷ የሚያቀርበኝ ምንም ነገር ከማድረግ ወደኋላ ማለት እንደሌለብኝ አምኜ ተቀብዬ ነበር። ቅዳሜ ቀን ነው። እኔ እነ ቤዚ ቤት ሄጄ ቀኑን ሙሉ ቁጭ ብለን ነበር የዋልነው። ማታ ላይ ግን ቤዚ walk እንውጣ ብላ ከድሮ ጀምሮ የምናዘወትርበት ዛፍ ጋር ወሰደችኝ። እዚህ ከመጣን እኮ ቆየ፣ ዛሬ ምን ታይቶሽ ነው አልኳት። በቃ አንዳንዴ እዚህ መምጣታችን አይከፋም አይደል እንዴ አለችኝ። አዎ ቤዚ ግን ከመጣን ቆየም ብዬ ነው አልኳት። አዎ ግን እዚህ ቦታ መምጣት ስናቆም ከሀሳብህ እንዳታስወጣኝ ተሰማኝ አለችኝ። ማለት እኔ እንጃ ምናልባት ተሳስቼ ይሆን እንዴ አለችኝ። ኦ ቤዚ ተሳስተሻል። እኔ ከሀሳቤ ለደቂቃም ቢሆን ወጥተሽ አታውቂም። ነገሮች እንዳሰብኳቸው አልሄድ እያሉኝ ነው እንጂ እንዴት አንቺን ለደቂቃ ከሀሳቤ መውጣት እችላለሁ አልኳት። እስከ አውራ በጥሞና ሰማችኝና አውርቼ ስጨርስ ከንፈሬን ግጥም አድርጋ ሳመችኝ። በተቀመጥኩበት ውሃ ሆኜ አፍጥጬ አየኋት። ነገሮች እስኪስተካከሉ መጠበቅ እችላለሁ ለማለት ያህል ነው የሳምኩ ብላም ፈገግ አለችልኝ። ምን ልመልስላት ግራ ገባኝ። ታፈቅሪኛለሽ እንዴ ብዬ ለመጠየቅ ራሱ ድፍረቱን አጣሁ። ግን ደግሞ ፍቅሬን ለመግለጽ ለመናገር ከዚህ የተሻለ አጋጣሚ እንደሌለ ጠንቅቄ ያውቃለሁ። በዚህ መሀል የተረዳሁት አንድ ነገር ቤዛ እንደምታፈቅረኝ ነው። ቃል አውጥታ መናገር እንጂ ተግባሯ ሁሉንም ነገር ገልጾልኛል። ቁጭ ባልንበት አይን አይኔን እያየች ከኔ አንድ ቃል እንዲወጣ እየጠበቀች ነበር። አላቅም። ከዛ ቦታ መሽቶ እስክንነሳ ድረስ የከንፈሮችን እንቅስቃሴ አንድ በአንድ ስከታተልና ሰፍ ስትል እያየኋት ምንም ማድረግ አለመቻሌ ቢያስደብረኝም ከዝምታ ውጭ ምርጫ አልነበረኝም። ወደ ቤት እየተመለስን ግን ያ ልጅ ሆነን የቀረበርነው ደብዳቤ አሁን ላይ አውጥተን የማንበብ እድሉ ቢኖረኝ ብለህ አታስብም አለችኝ። ውይ በጣም እንጂ አልኳት። ደብዳቤ የተባለው ልጅ እያለን ሁሉም የሰፈሩ ልጆች መጫወቻና መሰባሰቢያ ቦታችን ይቺ ዛፍ ነበረች። ዛፏ መሀል ላይ ብቻዋን ሆና ቅጠሎቿና ቅርንጫፎቿ ሰፍተው ግን የብዙ ዛፎች ያህል ደቅ የምትባይ ዛፍ ናት። ከዛፏ ስር ሁለት ትልልቅ ድንጋዮች አሉ። እነዛ ድንጋዮች የኔና የቤዚ ናቸው። የትኛውም የሰፈር ሕፃን እዛ ድንጋይ ላይ ተቀምጦ እኛ ከመጣን ተነስቶ ቦታችን ያስረክበዋል። በቃ ያቺ ዛፍ ከተነሳች አብሮ የኔና የቤዚ ስም መነሳቱ አይቀርም። ታዲያ የሆነ ጊዜ ላይ እኔ 7 ወይ 8ኛ ክፍል ላይ ያለው ቤዚ ለምን ደብዳቤ አንጻጻፍም? ከዛ እኔም ላንተ የጻፍኩልህን አንተም ለእኔ የጻፍክልኝን ደብዳቤ ሳናነበው መሬት ቆፍረን እንቅበረው አለችኝ። በሀሳቧ ተስማማ። እኔ በደብዳቤ ላይ ምን ያህል እንደማፈቅራት፣ ሳድግ እሷን እንደማገባ፣ ብዙ ልጆች እንደምንወልድ በዛም እርግጠኛ እንደሆንኩ ነበር የጻፍኩላት። የእሷን ግን አላውቅም። ብቻ ሁለታችንም የየራሳችንን ጽፈን ስንጨርስ ከዛፉ ስር መሬቱን ቆፈርንና የኔን ከታች የእሷን ከላይ አድርገን ደብዳቤያችንን ካስቀመጥን በኋላ መልሰን ጉድጓዱን ደፈን ነው። እስከሆነ ጊዜ ድረስ ምኑ ጋር እንደቀበር ነው እናውቀው ነበር። ከሆነ ጊዜ በኋላ ክረምት ክረምት ላይ አካባቢው ላይ ሳር መብቀል ሲጀምር የቀበርንበት ጠፋን። እኛም ተውነው። ታዲያ ዛሬ ላይ ስለዛ ደብዳቤ ሲወራ ምን አለበት ያኔ ፍቅሬን ተናዝዤ በነበር፣ ቢያንስ እምቢ ብትለኝ እንኳን ስቀልድ ነው ብዬ ማስቀይስበት እድሜ ነበርኩ እኮ ብዬ እንደ አዲስ መንገብገብ ጀመርኩኝ። ቤዚን ቤት ካደረስኳት በኋላ ከናሆሜ ጋር ህሊናን አይተናት እንምጣ ይደብራታል ብቻዋን ተባብለን ወደ ህሊና ቤት ሄድን። ስንደርስ በር ብናንኳኳ ብናንኳኳ የሚከፍትልን ስናጣ ደወልንላት። አነሳችው። የት ሄደሽ ነው? ቤት መጥቼ ነበር አልኳት። ብቻዋን መሆን ሲደብራት ጓደኛዋ ጋር ለማሄድ እንደነገረችን። እኛም እሺ ብለን እሷ የገዛዛነውን ወደ ቤት ይዘን ሄድን። ላንሚ ሰጠናት፣ መረቀችን። የዛን ምሽት እኔ ቤት ለማደር አስቤ ነበር፣ ግን ውስጤ በማላውቀው ነገር ርብሽ ድብልቅልቅ አለብኝ። መቀመጥ እስኪያቅተኝ አቁነጠነጠኝ። ናሆሜ ሁኔታዬ ስለገባው ለምን ወጥተን አምሽተን አንመጣም? እኩለ ሌሊት ላይ እንመጣለን፣ ባክህን አንውጣ ብሎኝ ይዞኝ ወጣ። ሰው ሁላ ወደ ቤቱ ገብቶ ጨርሷል፣ እኛ ደግሞ ከቤት እየወጣን ነው አለኝ።
ይሻላል እባክህ አልኩት። ማይኮ ግን በጣም እንደተረበሽኩ ሁኔታ ይናገራል። አዲስ ነገር ካለ ንገረኝ አለኝ። እኔ እንጃ ናሆሚ፣ ውስጤ ሰላም አይደለም። አሁን ላይ በህሊና ጉዳይ በጣም ጥፋተኝነት እየተሰማኝ ነው። ውስጤ ዝም ብሎ ይረበሻል። የእውነት ብቁ ሰው ብቁ ወላጅ ባልሆነስ እያልኩ እጨነቃለሁ። በዛ ላይ ቤተሰቦቼ እና አልሚ ሲሰሙ ምን ያህል እንደሚከፋቸውና እንደሚደብራቸው አስበው በቃ የራኳቸው ነው የሚመስላቸው። ብቻ የተረጋጋው ህይወቴ በድንገት ነው ዝብርቅርቅ የወጣው። በህይወትህ አንድ ጊዜ ወደኋላ ተመልሰህ ስህተትን የማደስ እድል ቢኖርህ ብባል ህሊናን የተዋወቅኩበት ቀን ቤት ሸኝቼ አሳልፌ ነበር። ህይወቴን አከበደችብኝ አልኩት። እረዳሃለሁ ማይኮ፣ ግን ነገሮች ከሆኑ በኋላ አትጨነቅ፣ የወደፊትህ ላይ አተኩር። መመለስ ካልቻልክ አልቻልክም ነው አይደል እንዴ አለኝ። ናሆም እውነት የሚያስገርመኝ ሰው አለ አይደል? ጓደኝነት ጥግ ድረስ የሚያውቅ ሰው ነው። አንድ ሰው ለናሆም ሚስጥር ተናገረ ማለት ልክ ለራሱ ብቻ እንደያዘው መቁጠር ይችላል። ሚስጥርህ ሚስጥሬ ነው፣ አምነህ ከነገርከኝ ለሌላ ሰው ለምን አወራለሁ ይለኛል። ብቻ ህይወቴ ውስጥ እንኳንም ኖረ እንኳንም የሚረዳኝ ሰው አገኘው ብዬ እማመሰግንበት ሰው ነው። አብረን አንድ ሁለት እያለን ቆይተን እኩለ ሌሊት ላይ ወደ ቤት ተመልሰን ከነ ልብሳችን ተዘረርን። ጠዋት ሁለታችንም የምንሄድበት ስለሌለን እስከ 5 ሰዓት አልተነሳንም ነበር። ስንነሳ ቤቱን አጫጭሰው ፏ አድርገው አሳማምሮት ነበር። ሰብሰብ ብለን ምሳችንን በላን። የዛ ቤት ድባብ አግብቼው ልጅ ራሱ የሚናፍቀኝ አይነት ነው። ሁሉ ነገሩ የሚናፈቅ አይነት ቤት። ቀናቶቹ ያለማቋረጥ መሮጣቸውን ቀጠሉ። እኔም የ3 ወር ፈቃዴን ጨርሼ ወደ ስራ ለመመለስ እየተዘጋጀው ነው። ቢያንስ ስራ ገብቼ ህሊና ስትወልድ የሚያስፈልጋትን ነገር ማሟላት አለብኝ የሚለው ጭንቀት ሌላ ፈተና ሆኖብኝ ነበር። ህሊናም ለ15 ቀን አልነበረችም። ከጓደኛዋ ጋር ወደ ገጠር ሄደው ነበር። የጓደኛዋ እናት ገጠር ስለምትኖር እሷን ለመጠየቅ በዛውም ስትወለድ የሚያስፈልጓትን አንዳንድ ነገሮች ልታመጣ እንደሄደች ነግራኝ ነበር። እኔም በየሁለት ወይ በየሶስት ቀን ቀኑ እየደወልኩኝ ደህንነቷን check አደርጋለሁ። እዛም የሄደችበት ቤት ጠያቂ የላትም እንዴ ብለው አይታዘቧትም የሚለው አስጨንቆኝ ነበር። በስተመጨረሻም እኔ እንደገና ስራ ልጀምር አስቤ ወደ ቤተሰቦቼ ቤት ተመልሼ የወሰድኳቸውን ልብሶች ሰብስቤ ቤተሰቦቼን ይቅርታ ጠይቄ በስንት ልመና አሳምኛቸው ወደ ቀድሞ ህይወቴ ተመለስኩ። እናቴ ቅር እያላትም ቢሆን ድሮም እኮ ወደ ቤት ተመለስኩ አልክ እንጂ ሀሳብህ ቀልብህ ያለው እዛ ነው። አንድ ቀን በሰላም አድረህ እንደ ሰው ጠዋት ሳይነጋብህ እየተንቀጨቀሽ እዛው ነህ። እንደው ማን የጠዋት ሽንቱን አጠጥቶ እንደከተበህና ከዛ ሰፈር ጋር በፍቅር እንድትወድቅ እንዳደረገህ ባላቅም የኔ ፈጣሪ ግን ሲፈቅድ አርፈህ ወደ ቤት ተመልሰህ የሞቀው ቤተሰቦችህ ቤት እንደምትኖር ተስፋ አደርጋለሁ። ግን በሄድክበት ይቅናህ፣ ሌላ ቃል የለኝም ብላኝ እስከ ውጭ በር ሸኝታኝ ተመለሰች። እኔም ቀጥታ ሰፈር እንደደረስኩ ከነ ቤዚ ቤት ጎራ አልኩኝ። ቤዚ ስታይኝ ከሌላ ጊዜው በተለየ ፍንድቅድቅ አለች። አስተቃቀፏ ተለየብኝ። ምነው ቤዚ፣ ምን አዲስ ነገር አለ ዛሬ? ምን ተገኝቶ ነው አልኳት። ማታ ላይ እናወራለን፣ 10 ሰዓት አካባቢ ናሺ ወይኔ ቤት እመጣለሁ አለች። በሀሳቧ ተስማምቼ ወደ ቤት ሄድኩኝ። ልብሶቼን አዘገጃጅቼ የሚያስፈልጉኝን ዶክመንቶች ሰበሰብኩና ራሴን ለነገ ስራ ዝግጁ አረኩኝ። ጠዋት እናቴ ቤት ሻወር ወስጄ ስለነበር ልብሴን ቀያይሬ ፏፏ ብዬ ቁጭ አልኩኝ። ቤዚ 10 ሰዓት ላይ ስለቀጠረችኝ እሷ እስክትደውል ወደ ቤት እስክትመጣ እየጠበቅኩ ነበር። ብዙም ሳይቆይ የቤቴ በር ተንኳኳ። ከመቼው መጣች እያልኩ ለብቻዬ ፈገግ እያልኩ ተነስቼ በሩን ከፈትኩት። ወይዘሪት ህሊና በሩ ላይ ግትር ብላ ቆማ surprise አለችኝ። ክፍል 6 ይቀጥላል። Like፣ share፣ subscribe በማድረግ ቤተሰብ ይሁኑ።